አዲስ አበባ ነዋሪ ነኝ እና በሆነ አጋጣሚ ተዋወቅን ማለት ነው። እዛ ፕሮግራም ላይ የሆነ የመንፈሳዊ ፕሮግራም ተዘጋጅቶ ነበርና መንፈሳዊ ፕሮግራም ላይ ተዋወቅን። ግን አንድም ቀን አይቼው አላውቅም፣ እሱም አይቶኝ አያውቅም። አጋጣሚ የሆነ ፕሮግራሙ ካለቀ በኋላ የምሳ ፕሮግራም አለና ውጪ ምሳ እየበላን እያለ መጥቶ አጠገቤ ቁጭ አለና ሰላም አለኝ። ከዛ ሰላም ሲለኝ ስሙን ነገረኝ ማለት ነው። እኔም እሺ ሰላም ብዬ ስሜን ነገርኩት፣ ተዋወቅን። ከዛ በኋላ ቀጥታ ስልክሽን ስጭኝ አለኝ። እንዴ እኔ እኮ አላውቅህም ስለው አይ የሆነ ህብረት አለና የከተማና የገጠር ህብረት አንድ ላይ አዲስ አበባ ላይ እዛ ላይ ስላለውኝ አንቺን ብዙን ጊዜ ስለምሰማሽ ምንም ችግር የለውም አለኝ። Okay ብዬ ስልኬን ሰጠሁት ማለት ነው። ስልክ ቁጥሬን ሰጠሁት ማለት ነው። ከዛ በኋላ አንተም ስልክ ቁጥሬን ስጠኝ ስለው የእኔ ስልክ ቁጥሬን ተበላሽቶብኛል አለኝ። ከዛ እሺ አልኩትና ያው እኔ አዲስ አበባ ልጅም ስለነበርኩኝ ከእሱ ጋር የነበሩት ሰዎችን አገኘሁና አንዷን እዛ አዲስ አበባ የምተዋወቃትን ቀረብ አልኩና ያ ልጅ ማን ነበረ ስሙ አልኳት። ልክ እንደ ቀለል አድርጌ፣ ልክ እንደ normal አድርጌ ማለት ነው። ምነው ታውቂዋለሽ እንዴ ስለኝ አይ ዝም ብዬ ስልክ ቁጥሩን ፈልጌ ነው አልኩና ከሷ የእሱን ስልክ ቁጥር ወሰድኩ ማለት ነው። ከዛ ልክ ስልክ ቁጥሩን ወሰድኩ። ከዛ ያ ፕሮግራም አለቀ። እኔም ወደ ቤት ገባሁኝ፣ እሱም ወደ ሀገሩ ተሳፍሮ ሄደና ከዛው እኔ ቤት ገብቼ ቁጭ ብዬ ልክ ወደ ማታ ጊዜ ከልጆች ጋር ቡና እየጠጣን ቤት ውስጥ ደወለ ማለት ነው። በእሱ ቤት መሸወዱ ነው። እኔ እንግዲህ የእሱን ስልክ አልተቀበልኩም ማለት ነው። ገብቶሻል? እና ደውሎ አብረን እንኳን እንደዚህ ያደረግን፣ አብረን የበላን፣ እንደዚህ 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 አለና ልክ ሲያወራ እኔ ደግሞ ቀለብ አደረኩና አንተ አራዳ እኔም አራዳ የስምን ያጣላናል በሰው በረንዳ ትረሳዋለህ እንዴ? እኔ እኮ የአዲስ አበባ ልጅ ነኝ፣ አንተ እከሌ ነህ አይደለ እንዴ አልኩት። እንዴ በምን አወቅሽ አለኝ። አንተ እኮ ስልክ ስትቀበለኝ እኔ ደግሞ ዞር አልኩና በጎን ተቀበልኩኝ አልኩና በዛ ተጀመረ ማለት ነው። እና እሱ ክፍለ ሀገር እየኖረ እኔ ደግሞ አዲስ አበባ እየኖርኩኝ በመሀል እየተገናኘን እየተገናኘን አጋጣሚ አንድ ቀን ቁጭ አደረገና ፍቅረኛ አለሽ ወይ ብሎ ጠየቀኝ። ሀቡ፣ እኔ የማግባት እቅድ አልነበረኝም፣ ፍቅረኛም የመያዝ እቅድ አልነበረኝም። ምክንያቱም እናቴ ካሳለፈችው አንጻር፣ እናቴ ከሆነባት አንጻር እኔ ባል ምን ይሰራል፣ ወንድ ምን ይሰራል፣ መቼም አላገባም የሚል እቅድ ነበረኝ። ግን የለኝም፣ ግን አልፈልግም። በቃ አጭር ቃል ነው ያልኩት። የለኝም፣ አልፈልግም አልኩት ስለው እስኪ አስቢበት ዝም ብለሽ አለኝ። ምንም የማስብበት ነገር የለም ብዬ ካለው የለኝም፣ አልፈልግም፣ ደግሞም የማግባት እቅድም የለኝም፣ ለወደፊትም አላገባም አልኩትና መሸሽ ብሎ እሱ normal አድርጎ ተቀብሎታል። ግን ከዛው እየተገናኘን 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 አንድ ቀን ልክ የት ይቀጥረኛል መሰለሽ? ሁሌ የምንገናኘው አዲስ አበባ አዲስ ከተማ ካፌ አለና አዲስ ከተማ ካፌ የሚባል አለ፣ ትምህርት ቤቱ ፊት ለፊት ማለት ነው። እዛ ነው ሁሌ የምንገናኘው። እኔ የምኖረው ሉካንዳ ነው፣ እሱ የምኖረው ክፍለ ሀገር ነው። ከዛ ለንግድ በመጣበት እቃ ሊወስድ ሊገዛ ነው የሚመጣው፣ ነጋዴ ነው። እና በመጣበት አንድ ቀን ድንገት እንደዛ እያለኝ እያለኝ ቀጠረኝና እኔ ቀድሜው ተገኘው ቦታው ላይ ማለት ነው። ይህ ሊጀመር ነው እዚህ ጋር። ከዛ ቦታው ላይ ቀጥሮኝ እሱ ዘግይቶ መጣ። ልክ ሲገባ ሀቡዬ ልክ ያንን ካፌ ሲረግጥ ልቤ ለሁለት ነው ትርክክ ያለው፣ ስንጥቅ ሳየው ማለት ነው። እኔ ምን እንደሆነ አላውቅም። ከላይ እስከ እግር ጥፍሬ ንዝር ነው ያደረገኝ። ታውቂያለሽ፣ የሆነ ኤሌክትሪክ ሲይዝሽ የሚነዝር፣ የእውነቴን ነው። ንዝር አደረገኝና እርብትብት ብርብት አልኩና ጨበጥኩት። ምን ሆንሽ ሲለኝ አይ እቤት ቡታ ጋዝ ለኩሻለሁና የሌለ ፈጠራ ማለት ነው። ስለዚህ መሄድ አለብኝ፣ ምክንያቱም ያንቀጠቀጠኝ ነው። ምን ብዬ ነው ማወራው? ገብቶሻል? የሆነ አንቺ እኮ የሆነ ስታዩ ሰው ልክቡ ከደነገጠልሽ ያዘው የአንቺ ነው የሚባል አባባል አለ። ስለዚህ እኔ አላቀው፣ ዝም ብሎ ነው የተዋወቅኩት፣ የት እንደሚኖር አላቅ። አሁን ማላቀውን ሰውዬ ልቤ ለምን ደነገጠ? ገብቶሻል? ከዚያ ከሱ መራቅ አለብኝ የሚል አስተሳሰብ ያስኩልሽና እራኩት ማለት ነው። ሄድኩኝ። እዛ ይደውላል አላነሳም፣ ይደውላል አላነሳም። አንድ ቀን ግን አነሳውለት። ምን ሆነሽ ነው? ለምንድን ነው የራቅሽኝ ሲለኝ አይ ምንም ስለማላቅ ብዬ ነው አልኩት።
ከዛ እሺ ምንም ባታውቂኝም አሁን እየተዋወቅን አይደል ወይ፣ ጓደኛ ሁኚ ስላልኩሽ ነው ሲለኝ፣ አይ ለዛ አይደለም፣ ይሄን ሚስጥር አልነገርኩትም በነገራችን። ከዛ እንደዛ እያልኩ እያልኩኝ ቆየሁና አንድ ቀን ምን አለምኩ መሰለኝ፣ ህልም አያለሁ። እኔ የእኔ ቤተሰቦች ያሉት ክፍለ ሀገር ናቸው። ወልቂጤ የሚባል አካባቢ ነው ያሉት እና እዛ ሆኜ እኔ እንጨት ለቀማ ሄዳለሁ። እንጨት ለቀማ ሲሄድ አብሮኝ ይመጣና እንጨቱ ይከብድሻል ብሎ ላግዝሽ ይለኛል በህልሜ። ከዛው ላግዝሽ ብሎ አንድ ላይ ይዘን እኛ ጋር እኔ እናቴ ቤት አስገብተን እናነደዋለን። ከዛው ደነገጥኩ። ብንን ስል በህልሜ ነው። ሄድኩና ለአንዷ ሴትዮ ምን አልኳት፣ እንዲህ እንዲህ ለጓደኛዬ እንዲህ እንዲህ ህልም አይቼላት ነበር። ለእኔ አላልኳትም ያቺ ሴትዮ፣ ምክንያቱም እንድትነቃብኝ ስላልፈለኩ። ከዛ እንዲህ እንዲህ አይቼላት ነበር ስል በቃ ያ ሰው የትዳር አጋሯ ነው፣ ውሃ አጣጭዋ ነው አለችኝ ያቺ ሴትዮ። ደነገጥኩ በጣም። ከዛ አይ አልኩኝ በቃ ሁሌ በልቤ አስበዋለሁ። ሁሌ ይመጣል ይመጣል። ከዛ አንድ ቀን እርር ብዬ አለቀስኩ። የምሬ ነው የምነግርሽ። እኔ እናቴ የተጎዳችው እያለ እኔ በወንድ መጎዳት አልፈልግም። እግዚአብሔር ሆይ ምን አይነት ነገር ውስጥ ነው የምትከተኝ? ምን አይነት ነገር ውስጥ ነው የምታሳልፈኝ ብዬ በጣም አለቀስኩና በቃ አለ አይደል normal ሆኜ ከእንደገና ደወለልኝ። ደውሎ ከእንደገና ተገናኘን ማለት ነው። ከዚህ ስንገናኝ ፍቅረኛ የለኝም ግን አሁን ግን የሆነ ነገር አስባለሁ አልኩት። ምን አለኝ? እኔ እንጃ አንተ ከኔ እንድትርቅ አልኩት። ከዛ አይ እኔማ አንቺን ፍቅረኛ ላደርግ ነው አለኝ። እሺ ላስብበት፣ እሺ ላስብበት አልኩት። ከዛ በኋላ እየተግባባን እኔም ውስጤ እያሳመንኩት እያሳመንኩት መጣ ማለት ነው። ከዛ በዛ መካከል ብዙ እንትኖች አሉ፣ መጣላቶች፣ መጋጨቶች አሉ። እነዛን ሁሉ አሳለፍንና እዛው በቃ ነይ እኔ ያለሁበት ከተማ ነይ አለ። ድራማ አይደለም። ነይ እኔ ያለሁበት ከተማ፣ ምክንያቱም እኔ ያለሁበት ከተማ ሆነሽ እዛ አሪፍ ነው። እኔ አንዱ ሰው ቤት ይሄ ምን ሱቅ የሚሸጡበት ሰው ቤት አስገባሻለሁ፣ እዛ ሱቅ ትሸጫለሽ አሉኝ። እሺ አተባባልኩና እንዴ እኔ ለምንድን ነው አንተ ከተማ የምመጣው? እዚህ ሆኜ ልስራ፣ አንተም እዛው ባለበት ስራና አንድ ቀን እግዚአብሔር የፈቀደ ቀን እንገናኛለን አልኩት። አይ ነይ አለኝ። እሺ ብዬ እኔም እሱን ተስፋ አድርጌ መጣሁ ማለት ነው። እሱ ያለበት ከተማ መጣሁኝ። ከዛ ምን ሆነ መሰለሽ፣ ትንሽ እንደቆየ አንድ አመት እንደሰራ ከሴትዮ ጋር አልተስማማሁም። ወደ ቤተሰብ ተመለስኩኝ። ወደ ቤተሰብ ተመለስኩና ማለት ነው። ከዛ ከእሱ ጋር ተነጋገርን። በቃ እኔ አሁን ቀጥታ ምን ማድረግ አለብኝ? አንተም እንደዚህ እየሰራክ ነው፣ እኔ ደግሞ ሄጄ ወደ ስራዬ አዲስ አበባ ጨረታ ነበር ምሰራው፣ ጨረታ አስኮ ነበር ምሰራው። ወደ ስራዬ መመለስ አለብኝ፣ አንተም ደግሞ እዚህ መነገድ አለብህ ካልኩት እሺ ተባባልን፣ ተስማማን። ከዛ እኔ ወደ ቤተሰቦቼ ወደ ወልቂጤ ሄድኩኝ። ክረምት ላይ ነው ይሄ የሆነው ማለት ነው። ክረምት ላይ ይሄን ተነጋገርን፣ ወሰንን ማለት ነው። እና ሐምሌ ላይ ወሰንን። እኔም ወደ ቤተሰቦቼ፣ እኔ መስቀልን እዛ ቤተሰቦቼ ጋር አሳልፌ ለመሄድ ማለት ነው። እሱም በቃ እሺ ተስማማን። Okay አልኩኝ። እኔም በቃ የመሄድ ሀሳብ ነው ያለኝ። በመሀል ምን ተፈጠረ መሰለሽ? ይጠራኛል በ15 ቀን፣ ይሄን ከተነጋገርን 15 ቀን ማለት ነው። ይጠራኝና አሁን ጥቅምት ላይ መጋባት አለብን ይለኛል። ይሄን ከተነጋገርን አስቢ 5 አመት እንቆያለን። እኔም አዲስ አበባ ሄጄ የአስኮ ጨረታ ውስጥ ነው የምሰራው፣ ስራዬ መቀጠል አለብኝ። አንተ ደግሞ እዚህ ንግድህን እንትን ብለን የራሳችንን ነገር መስራት አለብን ብዬ ተነጋግረን በተነጋገርን በ15ኛው ቀን መጣና እንጋባ አለኝ። ቀጠረኝ። ልክ የእሱ ያለበት ከተማ ላይ ቀጠረኝ። መጣው። ስመጣ ጥቅምት ላይ መጋባት አለብን አለኝ። ለምን አልኩት። ያ ተነጋገር ነውስ አልኩት። አይ መጋባት አለብን መጋባት አለብን አለ። ኧረ እንዴ 5 አመት እንቆያለን፣ አንተም ስራ እኔም ስራ አይደል? አይ እኔም አንተም እኔም አንቺም ሰርተን ነው አብረን ሰርተን መቀየር አለብን። ስለዚህ ጥቅምት ላይ እንጋባ አለኝ። እኔም እሺ አልኩት።
እሺ አልኩት። በነገራችን ፍጻሜው ደስ የሚል ነው። ፍጻሜው ደስ የሚል ነው። ተረጋግታችሁ ስሙኝ፣ ጊዜም አልፈጅባችሁም።
አንደኛ comment ማንበብ አይቻልም። ሁለተኛ ፍጻሜውን ቀድመሽ ከነገርሽን መስማት አንፈልግም። ፍጻሜው ጨርሰን እንሰማዋለን።
አልነገርኳችሁም እኮ።
ግን አንቺ ቀድመሽ ፍጻሜውን ከነገርሽን ፍላጎታችን ይሞታል።
አይ አልነገርኳችሁም። አሁን
ነገርሽን፣ ደስ ይላል አልሽን። ለምን ትይናለሽ? ሀዘን ይሁን ደስታ መጨረሻው ለምን እኛ በትዕግስት ሰምተን አንደርስበትም?
በዛ መካከል ብዙ ነገሮችን ስላሳለፍ እና እሺ አልኩት። ከዛው ቤተሰቦች ጋር ሄድኩኝ። እኔና ለምን ሽማግሌ ቅድሚያ ተላከ ወደ ቤተሰቦቼ ማለት ነው። እኔ ወዳለሁበት ሽማግሌ ተላከ፣ በሽማግሌ ተጨረሰ። ከዛ በኋላ እኔ ላገባ ነው አልኳቸው። ምክንያቱም ከአንቺ ምንም አልፈልግም ብሎኛል። ድግስ ምደግሰው እኔ ቤተሰቦቼ ድግስ አይደግሱም ብየዋለሁ። ምክንያቱም እኔ የእናቴ ያለ አባት ነው ያሳደገችን፣ አባታችን ጥሎን ነው የሄደው፣ ሌላ አግብቷል። ስለዚህ እኔ እሷ ላይ ጫና መፍጠር አልፈልግም፣ ድግስ አልፈልግም ስለው እሺ ችግር የለም ሂጂ እንጋባለን፣ ብቻ እኔም ድግስ አልፈልግም፣ አጠር ያለ ነገር በሰውና በእግዚአብሔር ፊት ቃል ኪዳን እንገባለን፣ እንደዛ ብሎኝ ተስማማን ማለት ነው። በቤተ ክርስቲያን በጥሩ ሁኔታ ተጋባን። ተጋብተን እየኖርን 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 ልጅ የለም፣ እየኖርን ልጅ የለም፣ እየኖርን ልጅ የለም። 4 አመት እየኖርን ልጅ የለም። ከዛ ሁለታችንም ተመረመርን። ስንመረመር ሁለታችሁ መውለድ ትችላላችሁ ተባለ። ከዛ በቃ እሺ አሁን ምን እናድርግ? ገና ነው። እሺ አሁን እኔ ደግሞ በጣም በቃ ጨነቀኝ፣ መውለድ ፈለግኩ። ሆስፒታል አይደል ከኔ ይሁን ከሱ ይሁን አውቀናል፣ መውለድ እንችላለን። ለምንድን ነው ብዬ በቃ ውስጤን ማስጨነቅ ጀመርኩ። ከዛ እሱ ደግሞ ፈጣሪ ያለቀን ይሆናል ይለኛል። ፈጣሪ ያለቀን ይሆናል፣ አትጨነቂ፣ ካልሆነም እኮ አንድ ከማደጎ ቤት እንወስድና ማደጎ እናሳድጋለን ብሎ ያበረታታኛል። ከዛ በ5 አመት አረገዝኩ ማለት ነው። አምስተኛ አመታችን ላይ አረገዝኩ። ከዛ አርግዤ እርጉዝ መሆኔን አላውቅም እስከ 4 ወር ማለት ነው። ያስመልሰኛል፣ ነጭ ሽንኩርት ወስዳለው፣ ወባ ነው ላለው። ምክንያቱም የሆነ 5 አመት
ሲቀር 4 ወር ሙሉ period ሳታይ ስትቀሪ ያጠረጥሪ።
ይህ ልንገርሽ፣ ይኸውልሽ የእኔና የእኔ period ሲመጣብኝ እኔም ባለቤቴ ቀኑን እናውቀዋለን፣ አንረሳው የመጣብኝን። ከዛ እኔ ለእሱ ጠየቅኩት፣ መቼ ነበር period ያየው ስል የዛሬ 15 ቀን ይለኛል። ጠፋብኝ ከአይምሮዬ፣ ከሱም አይምሮ ጠፋ፣ በፍጹም ጠፋ ማለት ነው። የምሬ ነው የምልሽ። እንዴ መች ነበረ ያየው? ግን የሆነ ለቅሶ ሄጃለሁ። ጓደኛዬ የባሏ እናት ሞተው ለቅሶ ሄጄ ህዳር ላይ ነው ለቅሶ ሄጄ period ኤ በመጣ በ15ኛው ቀን እንደመጣ አስታውሳለሁ። ከዛ በኋላ ማለት ነው ዶክተር ገና ታክሜ ማለት ነው። ከዛ በቃ አይ ልመርመር፣ ምክንያቱም ይሄ ማስመለሱ ካለ
ሙሉ period ሳታይ ስትቀሪ ባለቤትሽ period መች ነበር ያየሁት ስትይው የዛሬ 15 ቀን ይልሻል። 4 ወር ሙሉ።
አዎ የታነትን ነው። እኔም ራሴ ጠፋብኝ ከአይምሮዬ። የሆነ አለ አይደለ ብዙ ስትጓጉለት የሆነ ስትጠብቂው የነበር ዘግተሽው ፋይሉ ዘግተሽው እንትን ስትይ እኮ ከአይምሮሽ ታወጪዋለሽ። እኔና ባለቤቴ በቃ ስለ ልጅ ነገረኝ። በቃ ስለ ልጅ አታስቢ፣ ራስሽን አታስጨንቂ። እንደውም ከእንትን አምጥተን እናሳድጋለን። ልጅን ማሳደግ ጸጋ ነው። የተጣሉ ልጆች አሉ አይደል? ምርጥ ምርጥ ቆንጅዬ እናት አባት የሌላቸው ከማደጎ ወስደን በህጋዊ መንገድ ጉዲፈቻ እናሳድጋለን። ስለ ልጆች አታስቢ ብሎ ከአይምሮ እንዳወጡ አድርጎኛል። ስለዚህ ከአይምሮ ወጥቷል ማለት ነው። ከዛው ልክ ጤና ጣቢያ ሄድኩኝ ማለት ነው። ምን ልታይ? እኔ የሄድኩት ደሜን ልታይ ነው። በቃ የሆነ ሲያስመልሰ ወባ ይሆናል፣ ታይፎይድ ይሆናል፣ የሆነ ነገር ይሆናል ብዬ ደሜን ልታይ ነው የሄድኩት። እዛ ግን ስነግራቸው አይ አንቺ ደም ሳይሆን መስጠት ያለብሽ ሽንት ነው አሉ። ምክንያቱም ይኸውልሽ አቡዬ አንዳንዴ ሽንኩርት ሲቁላላ ይሸተኛል፣ ይገማኛል። ከዛ ራሴን እንቀዋለሁ። እርጉዝ ባልሆንኩስ ነገር እኔ እንዴት ነው አሁን ሰው ያምነኛል? እኔ እንደዚህ ብለው ያምነኛል እላለሁ። የምሬን ነው።
ለባለቤቴ እለዋለሁ፣ ሽንኩርት ሳቁላላ ይገማኛል። እርጉዝ አይደለሁ፣ ይሄ ሆድ ምን ያለበት ይመስላል። ሆዴ ምንም የለው፣ ከፍ አላለ ምን አላለ። ከዛ በኋላ ልክ ጤና ጣቢያ ሄጄ
4 ወር ሙሉ ከፍ አላለም።
አላለም። 7 ወር ልወልድ ስደርስ የ7 ወር እርጉዝ ነበር የምመስለው።
ያንቺ 15 ቀን።
ልወልድ
እሺ።
ይኸውልሽ 7 ወር እርጉዝ ሆኜ ልወልድ ቀርቤ፣ የ9 ወር ልወልድ ቀርቤ የ7 ወር እርጉዝ ነበር የምመስለው። አንቺ ወልደሽ ይሉኛል። እንደውም ወልጄ ማለት ነው። አዎ እላቸዋለሁ።
ሆድስ የ4 ወር ሆዳ ለማስታወቅ normal ነው፣ ብዙ ሰው ላይ ያጋጥማል። የገረመኝ ግን 4 ወር ሙሉ period ሳታይ ግን 15 ቀን ነው እያላችሁ 4 ወር ታድላችሁ። 4 ወር እኛ ጋርም 15 ቀን ቢሆን እንዲህ ቢሮጥልን።
የምሬ እኮ ነው፣ ጌታነቴ ነው። እኔ ራሱ አሁን ቆም ብዬ ሳስበው ማለት ነው። ግን የዛን ጊዜ ምን ነክቶን ነው እኔ እንደዛ ይሆን ነው? ገብቶሻል አይደል? ምን እየሆንን ነበረ? ከዛ በኋላ ጤና ጣቢያ ሽንት ሰጠሁና የሽንቱ ውጤት መጣ። እርጉዝ ነሽ አለችኝ ነርሷ። እናንተ ትቀልዳላችሁ አልኩና ወረቀቱን ጥቅልል አድርጌ ነው እዛው ላይ የጨመርኩላት ማለት ነው። እዛው ባስኬቱ ጋር ጨመርኩ። ምክንያቱም እስከ ዛሬ ጠብቄው ጠብቄው ያልሆነ አሁን ደግሞ እንዴት ሊሆን ይችላል የሚል የሆነ በራስሽ ላይ እኮ የሆነ እንትን ትያለሽ እኮ፣ የሆነ አላ ተስፋ ትቆርጫለሽ። እኔ ቆርጫለሁ፣ ግን እድሜ ትንሽ ነው። 10ኛ ክፍል እንደጨረስኩ ነው ያገባሁት። ከዛ በኋላ አይ እዚህ አልታየም ይቅርብኝ አልኩት ለባለቤቴ ማለት ነው። የግል ልሂድና ልታይ፣ ምክንያቱም ይሄ የሚያስመልሰኝ ወባ ሊሆን ይችላል፣ ወባ ስለሚያስመልስ ማለት ነው። ሄድኩኝ። የግል ልምድ ስነግረው ደግሞ አንቺ ህመም የለብሽም፣ አንቺ ሽንትሽን መታየት አለብሽ አሉ። ሽንት ሰጠው። እዛም ጋር እርጉዝ ነሽ አሉ። እዛ ዶክተር አልኩት፣ እንዲሁ ነው ያልኩት። ዶክተር እኔ ትቀልዳላችሁ አይደለ? በሰው ህይወት ነው የምትቀልዱት አይደል? እኔ እኮ አልኩት 5 አመት ሁሉ ልጅ አላገኘሁም። እንዴት ነው አሁን ሆኖ እንዴት ተብሎ እርጉዝ ሊሆን ይችላል አልኩት። ከዛ ዶክተሩ አንድ ነገር አለኝ። አይ እግዚአብሔር እኮ ሁሉን ይችላል። በእናንተ አስተሳሰብ ዘግታችሁታል፣ ልጅ አንወልድም ብላችሁ፣ እግዚአብሔር ግን ይችላል አለኝ። እና ካልፈለግሽ አለኝ test የሚደረግበት አለ አይደለ? ከሆስፒታል ከፋርማሲ እሱን ግዢ አለኝ። እኔ የዛኔ ነው ያወቅኩት። እና እሱን ገዝተሽ ሽንት ቤት ገብተሽ እይበት አለኝ። ሀቡዬ ሽንት ቤት እስክገባ ጨነቀኝ። ልክ ያለውን ሁለት ቀይ መስመር እንትን ሲል እዛው ሽንት ቤት ድፍት ነው ያልኩት። ድፍት በቃ የሆነ የደስታ የለም። በቃ ምን ልሁን፣ የት ውስጥ ልግባ? ከዛው ልሽ ያው ወራቶች እየቆጠሩ ሄዱ። 9 ወር ሆነ። በሰላም ተገላገልኩኝና ቤቴ ገባሁ። በሰላም ተገላግዬ ቤቴ እንደገባሁኝ በ15ኛው ቀን የሆነ ታሪክ ተፈጠረ ማለት ነው። እኔ ታመምኩ። በቃ እኔ ታመምኩ። እኔ እንጃ ምን ልበልሽ። በቃ ኧረ በስመ አብ የሆነ ራሴን ሳትኩኝ። ፀጉሬን ታጥቤ ነው የጀመረኝ። ፀጉሬን ስታጠብ ቀኝ እጄ paralyzed ሆነ ጀመረኝ። በቃ ፀጉሬን ስታጠብ ቀኝ እጄ paralyzed ሆኖ ጀመረኝ። ከዛ በኋላ ሆስፒታል ተወሰድኩ። አርብ 10 ሰዓት አካባቢ ሆስፒታል ስወሰድ 9 ሰዓት አካባቢ ረካ ሌሊቱ ከሌሊቱ 9 ሰዓት 10 ሰዓት አካባቢ ራሴን ስቻለሁ። አላውቅም። ሆስፒታል ስወሰድ አላውቅም። በቃ ለሳምንት ራሴን አላውቅም። ICU ውስጥ ገባው ማለት ነው። ከዛው ውጤት መጣ፣ ተንከራተተ፣ ወጣ ወረደ። አዲስ አበባ ምን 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 የ15 ቀን ህፃን ተይዞ ሲንከራተቱ ሲንከራተቱ በ15 ቀን ውስጥ ነቃሁ። ይሄ ስልሽ በመሀል ኦፕራሲዮን ልደረግ ለኮሪያ ሆስፒታል refer ተጽፎ ነበር። ግን refer ኡ ባለቤቴ እጅ ላይ ሳይደርስ እኔ ነቃሁ። የእግዚአብሔር ነገር ሆኖ ማለት ነው። ግን ስነቃ ግማሽ paralyzed ሆንኩኝ። ምን ነበረ ህመሙ መሰለሽ? ስትሮክ ታውቂያለሽ? ስትሮክ ጭንቅላት ላይ ደም መፍሰስና ደም መርጋት ስትሮክ ነው። እና በቃ ሀቡ ምን ልበልሽ የነበረው ነገራችን በእኔ ህመም ተበጠበጠ። በቃ ተበጠበጠ።
በስመ አብ ወመንፈስ ቅዱስ ተበጠበጠ። በቃ አለ አይደል? እዛው ያ የምወደው ባሌ የማከብረው ባሌ ጥሎኝ ሊሄድ አልቻለም። አልጣለኝም። አዎ ጭንቅላቴ ላይ ቀኝ part ኤ ላይ ደም መፍሰስና ደም መርጋት አጋጠመኝ ማለት ነው። ከቀኝ part ኤ ላይ ማለት ነው። ቀኝ part ኤ ላይ ከዛ ቀኝ paralyzed ሆንኩኝ እንዳለ ማለት ነው። እንዳለ ቀኝ paralyzed ሆነ እና ከዛ በኋላ በጣም የምወደው ባሌ በቃ እግዚአብሔር ይባርከው ሊተወኝ ግን አልቻለም። አልተወኝም፣ አልጣለኝም። በጣም ዋጋ ከፍሎ በጣም አስታሞ ይኸው ዛሬ 8 ዓመት ነው ይህ ታሪክ ከተፈጸመ፣ እኔ ከታመምኩ ማለት ነው። እና ልጄ ዛሬ 8 ዓመቷ ነው። እና በ8 ዓመት ውስጥ ያለውን ነገር ሁሉ ጥሎ፣ ልጅነቱን ሰጥቶ፣ ዋጋውን ከፍሎ፣ አንዳንዴ እዚህ ጋር እንትን ብቻ እንዳይወራ ስለፈለግኩ ነው ታሪክ አለኝ ያልኩት። እና አንዳንዴ መጥፎ ታሪኮችም እንዳይወሩ ስለፈለግኩ ይህንንም ጥሩ እንስማ ብዬ ነው። እና በቃ የሆነ ልጅነቱን ታውቂያለሽ፣ ወንድ አንዳንድ ጊዜ ሲወድ ከልቡ ሲያፈቅር ለራሱ ሳይሆን ለሚስቱ ይኖራል። እኔ የገባኝ ማለት ነው። በቃ እንደዛ አይነት ወንድ ነው ለእኔ ባሌ ማለት ነው። እና ለራሱ ሳይሆን ለእኔ ኖረ። ወጣትነቱን ሰጠ፣ ንብረቱን አሳልፎ ሰጠ፣ ቤቱን ሸጠ። በቃ ያለውን ነገር በሙሉ ለእኔ ሕክምና ሲል ሸጠ። ግን እግዚአብሔር ጥሎ አልጣለውም። እኔ ደግሞ በእግሬ አቆመኝ ማለት ነው። በእግሬ መሄድ ጀመርኩ፣ መንቀሳቀስ ጀመርኩ። ከዛ በፊት paralyzed ሆኜ ሆስፒታል ፊዚዮቴራፒ ታዞልኝ ነበር። ፊዚዮቴራፒ ለመሄድ ታዞልኝ በመካከል እኛ የነበርንበት ከተማ ትንሽ ብጥብጥ ነገር ተነሳ። ሆስፒታል በቀጠሮ ቀን ማለት ነው። ከዛ ሳልሄድ ቀረው፣ ሆስፒታል ሳልሄድ ቀረው ለሳምንት ማለት ነው። ፊዚዮቴራፒ ሳልሰራ ቀረው ማለት ነው። እና ከዛ በኋላ ምን አሉት ዶክተሩ፣ ስታመጣት ዊልቸር እኛ ጋር አለ፣ ዊልቸር እንዳትከራይ ብለውታል። በሳምንት ውስጥ እግዚአብሔር ታምር ሰርቶ እግሬን አንቀሳቀሰው ሀቡዬ። በሳምንት ውስጥ እግሬ ተንቀሳቀሰ፣ መሄድ ቻልኩኝ። እና ከዛ በሳምንት ውስጥ መሄድ ቻልኩና በሳምንት ያቺ ነይ ያለችኝ ዶክተር ጋር ሄድኩና ቁጭ አልኩኝ። ከዛ የባለቤቴን ስም ጠርታ እሷስ ዊልቸር እኛ ጋር አለ ብለን አልነበር እንዴ የታለች ስል እኔ ቆምኩና አቤት እኔ ነኝ እኮ አልኳት። ከዛ አማተበች። በስመ አብ ወመንፈስ ቅዱስ አለች፣ አማተበች። ከዛ ፈረንጆች ነበሩና ክትትል የሚያደርጉልኝ this is miracle አሉ። ምክንያቱም ስትሮክ እኔ እንጃ እኔ ሰምቼው አላቅም። በእኔ ህመም ነው ያወቅኩት ስትሮክ ማለት። ስትሮክ ሙሉ ሰውነትሽን አያስኬድም፣ ሙሉ እንቅስቃሴ አታደርጊ እና ቤተሰቦቼ በጣም ይሰጉ የነበረው ሽባ ሆኜ እኔ paralyzed ሆኜ በቃ የሆነ አለ አይደለም በሰው እጅ መወድቅ ነበር የመሰላቸው። ግን እግዚአብሔር ተአምርን ሰርቶ እግዚአብሔርን እውነት የእሱ ብርታትን አይቶ እሱንም አሳርፎት ይኸው ዛሬ ይሄንን የመሰለ ታሪክ ላወራ በቅቻለሁ። እዚህ ውስጥ 3200 ሰዎች አላችሁ። በዚህ አጋጣሚ እግዚአብሔርን እንድታመሰግኑልኝ፣ ባሌን እንድታመሰግኑልኝ እና እሱ የእኔ ትልቅ ባል ነው። እኔ እንጃ አንደኛ ብዬዋለሁ። ለእኔ ምርጥ ባል ነው እና ባሌን እንድታመሰግኑልኝ ነው እና ለዛ ነው ሀቡዬ፣ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። ባሌ በጣም አመሰግነዋለሁ፣ ወደዋለሁ። ባሌን እንድታመሰግኑልኝ ነው። ተባረኩ፣ ወዳችኋለሁ። ወይ እና ይሄ ነው ሀቡ፣ ጀግና ባል ነው ያለኝ።
ባልሽን ለማመስገንማ በቪዲዮ ብትወጪ አሪፍ ነበረ።
ሀቡ፣ ሀቡ ይሰማል?